አንድን ሀገር ዴሞክራሲያዊ በሆነ መንገድ እያስተዳደርኩ ነው የሚል መንግስት በሰላማዊ መንገድ የሚጠየቁን ጥያቄ መመለስ አለበት። ይሄንን በአግባቡ መመለስ አለመቻሉ አሁን ላለው ጥፋት የሆነ አይነት percent ድርሻ አለው። ስለዚህ ኃላፊነት መውሰድ አለባቸው የክልሉም መንግስት የፌዴራሉ መንግስት። ችግኝ ከመተከሉ በፊት የዜጎቻችንን ሞት ማስቆም አለብን የሚል ጥያቄ ለሚጠይቅ ሰው፣ ይህንን ጥያቄ ይዞ ሰላማዊ ሰልፍ ለወጣ ሰው ለሞቱት ሰዎች መቃብራቸው ላይ ችግኝ እንተክልላቸዋለን የሚል መልስ እንደ ፌዝ ነው የሚታየው።
ሀብት ለመቀማት አልሄድንም። ድንበር ለመግፋት አልሄድንም። ሰው ለመግደል አልሄድንም። መሰረተ ልማት ለማውደም አልሄድንም። የመጡብን እነሱ ናቸው።
መጡብን እንጂ አልሄድንባቸውም ሲል የኋላሸት ምን ማለቱ ነው? መጡብን ማለት የት ነው? አማራ ክልል ውስጥ መንቀሳቀስ አይችልም ወይ መከላከያው? የኦሮሚያ ውስጥ የሚሆን ትግራይ ውስጥ፣ ሲዳማ ውስጥ የሚሆን የሆነ ስልጤ አካባቢ እኛ የሚል የፖለቲካ እንቅስቃሴ ስትጀምር እነሱ የምትለው አለ። እነሱ by default አማራ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። በእይታ ሰዓታችን ደግመን ተገናኝተናል። እንደሚታወቀው በሀመር እይታ ሰዓታችን ላይ የተለያዩ ቪዲዮዎችን ወደ እናንተ እናደርሳለን። ከዛ ቪዲዮዎቹ ላይ ሊነሱ የሚገባቸውን ጉዳዮች እያነሳሳን ነው አብረን የምንቆየው። ዛሬም ያንኑ እናደርጋለን። የተለያዩ ቪዲዮዎችን አዘጋጅቼላችኋለሁ። እነሱ ላይ ሊነሱ የሚገባቸውን ጉዳዮች እያነሳን ደግሞ አብረን ቆይታ እናደርጋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማ ደገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ዝግጅታችን ላይ ፋኖን የተመለከቱ አንዳንድ ጉዳዮችን እናነሳለን። ፋኖ አሁን እየታገለበት ያለው ትክክለኛ አቋም ምንድን ነው የሚለውን ፍንጭ የሚሰጠን መግለጫ ማን ነው ፋኖ የኋላሸት አንዳንድ ነገሮች ሲያነሳ ነበረ ከሰሞኑ። እነሱን መሰረት ያደረጉ ጉዳዮችን እናነሳለን። የፋኖ የኋላሸት የአማራ ፋኖ በጎጃም ቃል አቀባይ እንደሆነ ይታወቃል እና ሰሞኑን ያደረገው አንድ ንግግር አለ። ይሄ ምናልባት ከሰሞኑ ዘርዘር ያለ ጉዳዮችን ያነሳበት ነው። ፋኖ ምን አይነት አቋም እንዳለው፣ ምን እንዲደረግለት እንደሚፈልግ፣ አቅሙስ ምን ያህል እንደሆነ የሚያመላክቱ አንዳንድ ነገሮችን ተናግሯል። አንዳንድ የፋኖን ትግል ሊደግፉ የሚችሉ ደግሞ ideology ዎችን የሚያነሱ ሰዎችም አሉ። እነሱንም ደግሞ ወጣ ገባ እያልን እያየን ቆይታ የምናደርግ ነው የሚሆነው። እስኪ እንደው መጀመሪያ ላይ ፋኖ የኋላሸት የሰነዘራቸው ሀሳቦች አሉ። ምንድን ነው ትክክለኛ አቋሙ የፋኖ አሁን ላይ ያሉ ለትግል ያነሳሳው ነገር ምንድን ነው? እያደረገ ያለው ነገርስ ምንድን ነው? እና ሊደረግላቸው የሚፈልጉት ነገርስ ምንድን ነው የሚሉትን ጉዳዮች በዝርዝር የተናገረበትን የመጀመሪያውን ክፍል ቪዲዮ ሰምተን እንመለስና ከዛ የሚቀጥሉትን ጉዳዮች ደግሞ እያነሳሳን አብረን እንቀጥላለን ማለት ነው። አብራችሁን ቆዩ።
አሁን ፋኖ ጥያቄው ህዝባዊ ነው። ሁሉም አማራ የህልውና አደጋ ገጥሞታል። ይህን የህልውና አደጋ የምንቀለብሰው በትግል ነው። የትኛውን የትግል መንገድ እንምረጥ ብለን ስናስብ ባለፉት ዓመታት ቀደም ሲል እንደነገርኩ በበርካታ የትግል መንገዶች ስንሞክረው የነበረው ሂደት fail ስላደረገ ወደዚሁ ተገደን ገብተናል። ሀብት ለመቀማት አልሄድንም። ድንበር ለመግፋት አልሄድንም። ሰው ለመግደል አልሄድንም። መሰረተ ልማት ለማውደም አልሄድንም። የመጡብን እነሱ ናቸው። ራሳችን እየተከላከልን የህልውና አደጋ ገጥሞናል ያልነው ያለ ምክንያት አይደለም። ይሄ ነው ምክንያቱ።
እንግዲህ እንደሰማነው አሁን ይሄ የፋኖን የትግል ምክንያት ዘርዘር አድርጎ ያስረዳ ጉዳይ ነው ብዬ አስባለሁ። ለምንድን ነው ይህንን ትግል የመረጥነው? ከዚህ በፊት ያደረግናቸው ትግሎች ምን አይነት ናቸው? አማራው ላይ ደርሶበታል ብለው የሚያስቡት ነገር በፋኖ አንጻር ምንድን ነው የሚሉትን ነገሮች ነጥብ ነጥቦቹን ያስቀመጠበት ነው ብዬ አስባለሁ። እና ይሄ እነዚህ ጉዳዮች ላይ መነጋገር አሁን አስፈላጊ ነው። ከዚህ በፊት ፋኖ ለምንድን ነው የሚታገለው ሲባል አማራው በማንነቱ የተገደለ ነው ምናምን የሚሉ ነገሮችን ከመስማት ባለፈ አሁን ይሄ መግለጫ በተሰጠበት ልክ በየፈርጁ አስቀምጦ የተናገረ ብዙም ያለ አይመስለኝም። ስለዚህ አሁን ትክክለኛው የፋኖ የትግል አጀማመሩ ሁሉ እና አሁን ያለበትን ሁኔታ ዘርዘር ያደረገ መግለጫ ስለሆነ ያነሳቸውን ነገሮች እያነሱ መነጋገር ያስፈልጋል ብዬ አስባለሁ። የመጀመሪያው ነገር ሁሉም አማራ የህልውና አደጋ ገጥሞታል የሚል ነገር ነው ያስቀመጠው። ከዚህ በፊት እንደምናውቀው ፋኖ ትግል ውስጥ ለምን ገባ የሚሉ ጉዳዮችን ስናነሳ አንድ ሁለት እያልን የምንዘረዝራቸው ምክንያቶች ነበሩ። ራሳቸው ፋኖቹ የሚናገሯቸው ምክንያቶች ለምሳሌ አንድ ሁለቱን መጥቀስ ቢያስፈልግ በተለያየ የሀገሪቱ ክፍል አማራ በአማራነቱ እየተፈናቀለ፣ እየተገደለ፣ እየተጠቃ ነው የሚል ምክንያት ያስቀምጣሉ። ከዛ ውጪ ደግሞ በጣም ደግሞ sensitive የነበረው cause የልዩ ኃይል መፍረስ የሚሉ ናቸው። ከዛ ውጪ ምንድን ነው የመሬት መነጠቅ እነ ወልቃይት እነ ራያ ደራ የሚባል ቦታ መተከል ምናምን አካባቢ ያሉ ጥያቄዎችም ደግሞ አሉ። ስለዚህ አንድ ሁለት ሶስት እያልን እነዚህን ጉዳዮች በዝርዝር ማስቀመጥ እንችላለን። ከዚህ ውስጥ አንዱ አማራው በማንነቱ እየተፈናቀለ ነው የሚለው ጉዳይ ሚዛኑ ይደፋ ነበረ። አሁን ይህንን ጉዳይ የኋላሸት ሁሉም አማራ የህልውና ስጋት ገጥሞታል ብሎ የመላው አማራ ነው ያደረገው። ከዚህ በፊት ቢባል የነበረው በተለያዩ የሀገሪቱ ክፍሎች በማንነታቸው የሚጠቁ ሰዎች ነበሩ፣ በአማራነታቸው የሚገደሉ የሚካድ ሀቅ አይደለም። ይሄ ያለ ነው። ማንም deny ሊያደርገው ይችላል ብዬ እኔ አላስብም። በተለይ ወለጋ አካባቢ ምናምን ምን ምን ስናያቸው የነበሩ ጉዳዮች ይህንን ጉዳይ በእርግጥ ትክክል ነው ብለን እንድንቀበል የሚያደርጉ ናቸው። በማንነታቸው የሚገደሉ አማሮች ነበሩ። በማንነታቸው የሚፈናቀሉ አማሮች ነበሩ። በማንነታቸው በጣም ብዙ ስቃይ የሚገጥማቸው፣ ንብረታቸው የሚቃጠልባቸው፣ የሚዘረፍባቸው፣ ለፍተው ያከማቹት ሀብት ማለት ነው፣ ደክመው የዘሩት ዘር ሰብላቸው ሁሉ የሚወድምባቸው ብዙ ሰዎች ነበሩ። ይህንን እናውቃለን። ይሄ ማንም ሰው ሊክደው ይችላል ብዬ እኔ አላስብም። የተለያዩ ቦታዎች ደግሞ አንድ ቦታ አይደለም፣ በተለያዩ even አጣዬ ድረስ ሄደው የራሱን የኦሮሞ ነጻነት ድርጅት ብሎ የሚጠራው መንግስት ኦነግ ሸኔ የሚለው የሚያነዳቸው ሰብሎች ክምር ታጭደው የተከመሩ ጉዳዮች ምንድን ነው እህሎች፣ ሰብሎች ይነዱ ነበረ። አጣዬ ከአንድም ሁለት ሶስት ጊዜ ከተማዋ እንደ ከተማ literally ስትነድ ነበረ። ወለጋ አካባቢ ብትሄዱ የጅምላ መቃብሮች ልታገኙ ትችላላችሁ። ህፃናት ሁሉ ሳይቀሩ የሚገደሉበት ጊዜ ነበረ። መተከል አካባቢ ብትሄዱ በቀስት የሚገደሉ አማሮች ነበሩ። እና በዚህ አይነት የከፋ ልክ አማራ በአማራነቱ በማንነቱ የተነሳ ይገደላል፣ ይፈናቀላል፣ ንብረቱ ይዘረፋል፣ ይወድምበታል፣ ሰብሉ ይወድምበታል። ስለዚህ ይህንን መካድ የሚቻልበት ደረጃ የለም። ማንም ሰው ይህንን ቢክድ ጤነኛ ነው ብሎ ማለት አይቻልም። በግልጽ የሚታይ ነገር ነው። እንደው የምናለባብሰው ከድነን የምናስቀምጠው ጉዳይ አይደለም። የመንግስት ሚዲያዎች ይህንን ባይዘግቡ፣ ለመንግስት ያደሩም ደግሞ የማህበራዊ ሚዲያ ምናምን ሰዎች ይህንን ባይዘግቡ ራሱ የሚከደን ጉዳይ አይደለም። ጊዜው የማህበራዊ ሚዲያ ጊዜ ነውና በተለያየ አማራጭ ሲወጣ እናየዋለን። ስለዚህ የሚካድ ነገር አይደለም። አማራ በአማራነቱ መጠቃቱ፣ በአማራነቱ መገደሉ፣ በአማራነቱ ንብረቱ መውደሙና መዘረፉ የሚካድ ነገር አይደለም። ለወጥ ብሎ ያየነው ነገር ምንድን ነው? አሁን በሌሎች ክልሎች እንደዚህ ይደረጋል የሚል motive ይዞ የተነሳ አካል አሁን የደረሰበት ድምዳሜ ግን መላው አማራ የህልውና አደጋ ገጥሞታል የሚል ነው። Really እንዲህ አይነት አደጋ ገጥሞታል የሚለው ነገር ሊያነጋግር ይችላል። ገጥሞታል፣ አልገጠመውም የሚሉ ብዙ ምክንያቶች እየተነሱ ሊቀመጡ ጠረጴዛ ላይ ሊቀመጡ መነጋገሪያ ርዕስ ሊሆኑ ይችላሉ። ከዛ ባለፈ ግን ሌሎች ክልሎች ላይ የነበረውን ጥቃት፣ ሌሎች ክልሎች ላይ የነበረውን ንብረት መዝረፍና ማውደም፣ ሌሎች ክልሎች ላይ የነበረውን አማራ በአማራነቱ የደረሰበትን መገደል አሁን በመላው አማራ ልክ እንዲሰፋ ያደረገው ምንድን ነው? Really cause ኡ ምንድን ነው የሚለውን ነገር ግን ማንሳት ቀዳሚ ጉዳይ ነው ብዬ አስባለሁ። ቅድም እንዳነሳነው ከአማራ ክልል ውጪ ባሉ በሌሎች ክልሎች ውስጥ አማራ በአማራነቱ ይደርስበት የነበረውን ጉዳይ አሁን አማራ ክልል ውስጥ ያሉ ሰዎች suffer እያደረጉት ነው። እሱን ጉዳይ በስነ ስርዓት suffer እያደረጉት ነው። ከቦታ ቦታ መንቀሳቀስ አይችሉም። በታጣቂዎች ጥቃት የሚገደሉ አሉ። በመንግስት ጥቃት የሚገደሉ አሉ። ትምህርት ቤቶች ይፈርሳሉ። Economically አማራ ክልል ያለበት ሁኔታ አስጊ ነው። በጣም ከፍተኛ ጦርነት ነው ያለው።
የሽምቅም ውጊያ ሊሆን ይችላል፣ conventional war ም ሊሆን ይችላል። ብቻ ውጊያ ውስጥ ነው። የጥይት ድምፅ ሳይሰማ ውሎ ማደር አይቻልም። ስለዚህ አማራ ክልል ውስጥ አሁን ትክክለኛ የሆነ ስጋት አለ ማለት ነው። የህልውና ስጋት ነው አይደለም የሚለው እናቆየውና ማለት ነው። ስለዚህ ይህንን ስጋት ከሌሎች ክልሎች ሰብስቦ አምጥቶ አማራ ክልል ውስጥ ምን አስቀመጠው የሚለውን ማንሳት ያስፈልጋል። ከዚህ በፊት ይገደሉ የነበሩት ኦሮሚያ ክልል ውስጥ ከነበረ፣ መተከል አካባቢ ከነበረ፣ ድንበር አካባቢ ያሉ ቦታዎች ውስጥ ከነበረ ያንን ሰብስቦ የአማራ ማዕከላዊ የሚባሉ ቦታዎች ውስጥ ምን አመጣው? ባህር ዳር ላይ ምን አመጣው? ጎንደር ላይ ምን አመጣው? ፍኖተ ሰላም አካባቢ ምን አመጣው? ይሄንን እነ መራዊ አካባቢ ምን አመጣው ይሄንን ጉዳይ የሚል ጥያቄ እናነሳለን። ይሄ ጉዳይ አማራ ክልል ውስጥ የአማራ ክልል ነዋሪዎች ሆነው ራሳቸውን አማራ ነን ብለው identify አድርገው አማራ ክልል ውስጥ እየኖሩ ያሉ ሰዎች ሌላ ክልል የሚኖሩ አማራዎች ላይ ይደርሰው የነበረው ነገር አሁን እነሱ ላይ እንዴት መድረስ ጀመረ ብሎ መጠየቅ ያስፈልጋል። ለዚህ ትክክለኛ መልሱ ይሄ ነው ይሄ ነው ብሎ ጉንጭ አልፋ ክርክር መግጠም ሊገጥመን ይችላል። ግን ወደድንም ጠላንም የተጀመረው ጦርነት ይህንን ጉዳይ አማራ ክልል ውስጥ እንዳመጣው መናገር እንችላለን። መንግስት ሰበብ ፈልጎ ነው እንደዚህ ያደረገው ምናምን የሚል ነገርም ከመጣ ጦርነት ገጥመን መንግስትን እዚህ ውስጥ እንዲገባ ያደረግነው እኛ ልንሆን እንችላለን። ይህንንም ማሰብ አስፈላጊ ነው። ስለዚህ የተጀመረው ጦርነት ሌላ ክልል አካባቢ የነበረውን ከአማራ ክልል ውጪ የነበረውን ጥቃት አሁን አማራ ክልል ውስጥ አምጥቶታል። ስለዚህ እንደ አማራ የህልውና ስጋት አለብን ሲባል እኛ ለዚህ ስጋት ያዋጣነው ነገር የለም ወይ ብሎ መጠየቅም ያስፈልጋል። Cause ኡ ትክክል ነው። አማራ በአማራነቱ ሲፈናቀል ሲገደል ነበረ። ትክክለኛ cause ነው። ይህንን ማዳፈን አይገባም። ይህንን ማዳፈን ማለት በሞቱት ንጹሐን ሰዎች ላይ መቆመር ማለት ነው። በእነሱ ህይወት መቆመር ማለት ነው። በእነሱ ንብረት፣ በእነሱ ደም መቆመር ማለት ነው። ስለዚህ ልንክደው የምንችለው ጉዳይ አይደለም። ከአማራ ክልል ውጭ ባሉ በብዙ ቦታዎች አማራው በአማራነቱ ሲጠቃ ነበረ፣ ሲገደል ነበረ። አሁን ግን ጉዳዩ ከዛ በተቃራኒ አማራ ክልል ውስጥ ሆኗል። የመራዊን ጉዳይ ማንሳት እንችላለን። በድሮን ብዙ ሰዎች ሞቱ፣ ተፈጁ የሚሉ ስሞታዎች ሲቀርቡ ስለነበረ እሱን ጉዳይ ሁሉ ማንሳት እንችላለን። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያየ ጊዜ የሚያወጣው መግለጫ ይህንን ነው የሚጠቁመው። መንግስት በሚወስዳቸው የጥቃት እርምጃዎች የሚሞቱ ንጹሐኖች አሉ። ትምህርት ቤት ይወድማል ያለው። ስለዚህ ይሄ አማራ ክልል ውጭ የነበረው ጉዳይ አማራ ክልል ውስጥ መጥቷል። አማራ ክልል ውስጥ ስለመጣ ሊሆን ይችላል አሁን አማራ እንደ አማራ የህልውና ስጋት አድሮበታል የሚል ነገር የኋላሸት የተጠቀመው። ግን አማራ እንደ አማራ ስጋት እንዲደርስበት እኛ አስተዋጽኦ አላደረግንም ወይ? የትጥቅ ትግልን በመምረጥ ይህንን አስተዋጽኦ አላደረግንም ወይ? ምክንያቱም አሁን ሰበብ አለው መንግስት፣ ፈልጎ ያድርገውም አያድርገውም አቋም መያዝ እኛ አንችልም እንደ ሚዲያ ሰው። ስለዚህ ፈልጎም አድርጎትም ሊሆን ይችላል፣ ላይሆንም ይችላል። የራሱ ምክንያቶችም ሊኖሩት ይችላል። ግን ሰበብ አግኝቷል። አሁን አማራ ክልል ውስጥ የሆነ እርምጃ ለመውሰድ ሰበብ አለው። ምንድን ነው ሰበብ ሲባል የታጠቀ አካል አለ፣ እኔ ሊወጋኝ፣ ከስልጣን ሊያወርደኝ፣ ህዝብ መርጦኝ ሲያበቃ የህዝብን ምርጫ ምንድን ነው የህዝብን ፍላጎት፣ በህዝብ ፍላጎት የተመረጠውን መንግስት ለማስወገድ የሚጥር ኃይል አለ አማራ ክልል ውስጥ። ስለዚህ እሱን ማስታገስ አለብኝ የሚል ሰበብ አለው አሁን መንግስት። እኛ ምንፈልገውንም ማንፈልገውንም እርምጃ ለመውሰድ ሰበብ አለው። ታጥቆ የሚንቀሳቀስ አካል አማራ ክልል ውስጥ አለ። የአማራ ክልል ጫካዎች ሆዳቸው ውስጥ ውጠው ያቆዩቸው ብዙ ታጣቂዎች አሉ። የአማራ ክልል ተራሮች፣ ዋሻዎች ያደበቋቸው ብዙ ታጣቂዎች አሉ። ስለዚህ ሰበብ አለው። መንግስት ይህንን ለማስታገስ ነው መሄደው፣ ህግ ለማስከበር ነው መሄደው ብሎ ቢል ሰበብ አለው። አላችሁ የታጠቃችሁ ሰዎች 4 ኪሎ ነው መዳረሻችን ብላችሁ መንግስት መገልበጥን አላማችሁ አድርጋችሁ የምትንቀሳቀሱ ሰዎች አላችሁ። ይሄንን ሰበብ አድርጎ መንግስት አማራ ክልል ውስጥ ጦርነት ከፍቷል። ስለዚህ ሰበብ አለው ማለት ነው። አሁን አማራ ክልል ውስጥ ያሉ ንጹሐን ቢሞቱ በጦርነት ሰበብ ነው የሚሞቱት። ስለዚህ በጦርነት መካከል የተፈጠረ ነገር ነው እያለ ሊያስተባብል ይችላል። የሆነ የ room ሰጥተነዋል ለመንግስት ባጭሩ እንደዚህ እንዲንቀሳቀስ የሚያስችል room። የትጥቅ ትግል ባንመርጥ ኖሮ ከመሬት ተነስቶ ሄዶ አማራ ክልል ውስጥ ጥቃት አይፈጽምም ነበር። ሞኝ ነው እንዲህ አብዷል እንደዚህ የሚያደርገው ስለዚህ የሆነ ሰበብ አሁን ተሰጥቶታል። አሁን መንግስት ሰበብ እየፈለገ ነበር ወይ የሚል ነገር እየተናገርን አይደለም፣ እርግጠኞች አይደለንም። ደግሞ በዝም ብሎም ደግሞ እየገደለ አይደለምም ልንልም አንችልም። የሚሞቱ ሰዎች አሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሚነግረን መረጃዎች የሚነግሩን ይሄንን ነው፣ የሚያረጋግጡት ይሄንን ነው። ስለዚህ የሚሞቱ ሰዎች አሉ። በመንግስት ጥቃት፣ መንግስት በሚወስዳቸው እርምጃዎች የሚሞቱ ሰዎች አሉ። አሁን ይህንንም መካድ አንችልም፣ ግልጽ ነገር ነው። ግን መንግስት ይህንን እንዲያደርግ አማራው ክልሉ ውስጥ የራሱ ክልል ውስጥ ሆኖ ደህንነት እንዳይሰማው የሚያደርግ እርምጃ እንዲወስድ ሰበብ ሆነነዋል። የትጥቅ ትግልን በመምረጥ ሰበብ ሆነነዋል። ሌላ ትግል ምርጫ ቢሆን ኖሮ በዚህ መጠን ደረጃ የተፈጸሙ ጥቃቶች ላይፈጸሙ ይችሉ ነበረ። ስለዚህ አማራው እንደ አማራ ትግል የህልውና ስጋት ውስጥ ወድቋል ስንል እኛ ለዚህ ስጋት ያዋጣነው ነገር ምንድን ነው የሚል ደግሞ ራስን መመልከቻ ጥያቄ መጠየቅም ያስፈልጋል። ሌላኛው ያነሳው ነገር ምንድን ነው? ይህንን የህልውና ስጋት ለመቀልበስ ከዚህ በፊት የወሰድናቸው የትግል አማራጮች ነበሩ ብሏል። እርግጥ ነው የተለያዩ የሰላማዊ ሰልፎች ይደረጉ ነበር አማራ ክልል ውስጥ በጣም ሰላማዊ የሆኑ ሰልፎች በተደጋጋሚ ጊዜ፣ እንደውም ለመጨረሻ ጊዜ ሰልፍ ሲወጡ ይዘውት የወጡት ባነር ምንድን ነበር የሚለው? ይሄ የመጨረሻ ሰልፋችን ነው የሚል ሁሉ ይዘው ይወጡ ነበር። ወለጋ አካባቢ የሆነ ነገር ሲፈጠር በሰላማዊ ሰልፍ ተቃውሟቸውን ይገልጹ ነበር። ሳር እንኳን ሳይረግጡ በቃ ስርዓታቸውን ይዘው ተሰልፈው። ይሄንን ነገር ሰምተው አፋጣኝ እርምጃ አለመውሰዳቸው የመንግስት ባለስልጣናት፣ የፌዴራሉን በሉት የክልሉ ባለስልጣናት ኃላፊነት መውሰድ አለባቸው። በዚህ ተደጋጋሚ ጥያቄዎች ተጠይቀዋል። ወገኖቻችን እየሞቱ ነው። ወገኖቻችን እየተፈናቀሉ ነው። ወገኖቻችን ንብረታቸው እየወደመባቸው ነው። ተፈናቅለው በሄዱበትም ራሱ ተገቢው እንክብካቤ አይደረግላቸውም። ይርባቸዋል፣ ይጠማቸዋል ያሉት። ስለዚህ የሆነ ነገር አድርጉ የሚል ሰላማዊ ሰልፍ በርካታ ጊዜ አድርገዋል። በርካታ ጊዜ አንድን ሀገር ዴሞክራሲያዊ በሆነ መንገድ እያስተዳደርኩ ነው የሚል መንግስት በሰላማዊ መንገድ የሚጠየቁን ጥያቄ መመለስ አለበት። ይሄንን በአግባቡ መመለስ አለመቻሉ አሁን ላለው ጥፋት የሆነ አይነት percent ድርሻ አለው። ስለዚህ ኃላፊነት መውሰድ አለባቸው የክልሉ መንግስት፣ የፌዴራሉ መንግስት። ምክንያቱም ወገኖቻችን አይገደሉብንም ብለው ሰልፍ ወጥተው በማግስቱ ሲገደሉባቸው ነው የምናየው። ወገኖቻችን አይፈናቀሉ የሚል ጥያቄ ይዘው ወጥተው በማግስቱ ሲፈናቀሉባቸው ምናልባትም በባሰ ቁጥር፣ ወገኖቻችን ከቦታ ቦታ ተንቀሳቅሰው መስራት አልቻሉም የሚል ጥያቄ ይዘው ሰልፍ ወጥተው ከዛ በማግስቱ ምንድን ነው እናይ የነበረው? ሹፌሮች ሲታገቱ፣ ገንዘብ ሲጠየቅባቸው በሚሊዮን የሚቆጠር፣ መኪኖቻቸው ሲቃጠሉ፣ ሲሞቱ ሹፌሮቹ ራሳቸው፣ እነዚህን ያየ ነው። ስለዚህ በሰላማዊ ሰልፍ ጥያቄውን ጠይቆ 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 አልመለስለት ያለ ሰው ነው አሁን እንዲህ አይነት እርምጃ ውስጥ የገባው። መግባቱ ልክ ነው እያልኩኝ አይደለም። መግባቱ የፈጠረበትን የህልውና ስጋት ቅድም አንስተነዋል። ያን ስጋት ስላመጣ መግባቱ በሆነ በሆነ percent fail አድርጓል ብዬ አስባለሁ። የትጥቅ ትግል መጀመሩ ማለት ነው። ግን ይህንን የትጥቅ ትግል እንዲጀምሩ ያስገደዳቸው ignorance ኦች አሉ። Ignore የተደረጉ የህዝብ ድምጾች አሉ። በሰላማዊ ሰልፍ የተጠየቁ፣ በሰላም የተጠየቁ ትክክለኛ ደግሞ ጥያቄዎች፣ deny ልናረጋቸው የማንችላቸው ጥያቄዎች፣ በህይወት የመኖር ጥያቄዎች፣ የህልውና ጥያቄዎች፣ የሰብአዊ መብት ጥያቄዎች፣ ንብረት የማፍራት በነፃነት የመንቀሳቀስ ጥያቄዎች፣ እነዚህን ጥያቄዎች አማራ ክልል ውስጥ ባለፉት ዓመታት በተደጋጋሚ ሲነሱ አይተናቸዋል። በሰላማዊ ሰልፎች ባነር ይዞ በመውጣት ከእንግዲህ በኋላ የመጨረሻችን ነው ብለው ጥግ ላይ መድረሳቸውን መናገር እስኪደርሱ ድረስ። ስለዚህ እነዚህን ሁሉ ጥያቄ ይዞ ወጥቶ ጥያቄዎቹ በአግባቡ ያልተመለሱለት ሰው ምን እንዲያደርግ ነበረ ምን ጠብቀው? ጉዳዩን ያጋጋሉት ምክንያቶች አሉ። የልዩ ኃይል መፍረስ አለመፍረስ ጉዳዩን ያፈጠነው ጉዳይ እሱ ሊሆን ይችላል ብዬ አስባለሁ። ከዛ በመለስ ግን ጊዜው ቢፈጥንም ቢዘገይም ይሄ ነገር ሊመጣ እንደሚችል መገመት ነበረባቸው የመንግስት አካላት። ምክንያቱም በአግባቡ አልመለሱላቸውም ጥያቄዎቻቸውን። የሞቱ ዘመዶቻቸውን በአግባቡ እንዲቀብሩ እንኳን አላስቻሏቸውም። ከዛ ይልቅ እየሞቱ ችግኝ እንተክልላቸዋለን የሚል ፌዝ የሚመስል መልስ ነበር እንደውም ያገኙት። አሁን ችግኝ መትከልን ከሞተ ሰው ጋር ምን ያገናኘዋል የሚል ጥያቄ ማንሳት ያስፈልጋል።
ችግኝ የምትተክለው የ environment ኡን ለማስተካከል እኮ ነው አደለ? የዝናብ መምጣት መሄዱን ለማስተካከል እና ድርቅ እንዳይኖር፣ ረሃብ እንዳይፈጠር ከዛ ጋር ተያይዞ ነው። ለሞተ ሰው ችግኝ ተክላለሁ ብሎ በሰው ቁስል ላይ እንጨት መስደድ ምን ማለት ነው እሱ? ስለዚህ እንደነዚህ አይነት ኃላፊነት የጎደላቸውም ንግግሮች እነዚህን ሰዎች ወደ ትጥቅ ትግል እንዲገቡ ያደረጋቸው ይመስለኛል። የሰዎቹ ጥያቄ ሞቱብን፣ ሰዎቻችን ተገደሉብን፣ እንዳይገደሉ መንግስት ምን አደረገ? መንግስት ችግኝ ተከለ የሚል መልስ መልስ ሊሆን አይችልም። በምንም አይነት አዟዙረን ብናየው ይህንን መልስ መልስ ሊሆን አይችልም። ችግኝ መትከሉ ልክ አይደለም የሚል motive አይደለም ያለው ይሄ ሀሳብ። ችግኝ መትከሉ አግባብ ሊሆን ይችላል። አግባብም ነው። የመሬት መሸርሸርን ሊከላከል ይችላል። ድርቅን ሊከላከል ይችላል። ረሃብን ሊከላከል ይችላል። አግባብ ነው፣ መተከል አለበት ችግኝ። ግን ችግኝ ከመተከሉ በፊት የዜጎቻችንን ሞት ማስቆም አለብን የሚል ጥያቄ ለሚጠይቅ ሰው፣ ይህንን ጥያቄ ይዞ ሰላማዊ ሰልፍ ለወጣ ሰው ለሞቱት ሰዎች መቃብራቸው ላይ ችግኝ እንተክልላቸዋለን የሚል መልስ እንደ ፌዝ ነው የሚታየው። በቁስል ላይ እንጨት እንደ መስደድ ነው የሚታየው። የክልሉ መንግስትም ቢሆን ይሄንን ነገር በአግባቡ address ባለማድረግ ኃላፊነቱን ሊወስድ ይገባል። ምክንያቱም አሁን ፈረሰ እንጂ ያኔ ልዩ ኃይል የሚባል አደረጃጀት ነበረ። ፈረሷል አልፈረሰም ብዙ ጭቅጭቅ ያመጣል። ግን እሱ ሁሉ ይግባና ያስታግስ እነዚህ ወገኖቻችንን የሚገድል ሰዎች ካሉ የሚል ጥያቄ ሁሉ ሲነሳ ነበረ። አይ ይሄ ህገ መንግስቱ አይፈቅድም፣ ህገ መንግስቱ በሚፈቅደው መሰረት እናስተካክላለን የሚል ቃል ከመግባት ውጪ ኮስተር ብሎ ያስፈጸመው አንድም ነገር የለም። ትላንት ለሞቱ ሰዎች ዛሬ ሰልፍ ቢወጣ ነገ የሚሞቱ ሰዎች አሉ። ይሄ ጉዳይ እነዚህን ሰዎች ወደ ትጥቅ ትግል እንዲገቡ አስችሏቸዋል። ስለዚህ ከዚህ በፊት የሞከርናቸው የትግል ስልቶች ነበሩ ሲል የኋላሸት እነዚህን ማለቱ ነው። በሰላማዊ መንገድ የሞከሯቸው ብዙ የትግል ስልቶች አሉ። Fail አድርገዋል። እነሱ ዳር መድረስ አልቻሉም። የሚሞቱ ወገኖችን ቁጥር መቀነስ አልቻሉም። የሚፈናቀሉ ወገኖችን ቁጥር መቀነስ አልቻሉም። ስለዚህ ተገደን ነው የገባንበት የትጥቅ ትግሉን የሚል ምርጫ ደግሞ መጨረሻ ላይ መጣ። ሰላማዊ ትግሉ ሞከርን፣ fail አደረገ፣ የትጥቅ ትግል ውስጥ ገባን። ለዛ ነው የትጥቅ ትግል ውስጥ የገባ ነው የሚል አመክንዮ ሲያስቀምጥ ነው የምንሰማው። ይሄ የትጥቅ ትግል ደግሞ frame የተደረገበት የራሱ መንገድ አለው። ራሳችንን እየተከላከልን ነው፣ አልሄድንባቸው መጡብን እንጂ የሚል ነገር ደግሞ ሲናገር ነበረ የኋላሸት። አሁን ይህንን በየፈርጁ ማየት ያስፈልጋል። መጡብን ማለት ምን ማለት ነው? ወደ እኛ መጡብን እንጂ እኛ አልሄድንባቸውም ማለት ምን ማለት ነው? ይሄ ጉዳይ ሲነሳ የህወሓትና የፌዴራል መንግስቱ ጦርነት ጉዳይ ከዚህ ጋር ተያይዞ ይነሳል። ለምን ይሄንን አልኩኝ? ታስታውሱ እንደሆነ የፕሪቶሪያው ስምምነት ከመደረጉ በፊት ይነሱ የነበሩ ጉዳዮች ምንድን ናቸው? መከላከያው፣ የኤርትራ ኃይሎች፣ የአማራ ልዩ ኃይል ከትግራይ ክልል ይውጡ የሚል ጥያቄ ይነሳ ነበር። የኤርትራ ኃይል ይውጣ የሚለው ጥያቄ ትክክለኛ ጥያቄ ነው። ምክንያቱም ኤርትራ የምትባል ሌላ ሀገር ነች። ሌላ ሀገር ውስጥ ሌላ ሀገር የሚጠብቁ ወታደሮች ትግራይ ክልል ውስጥ ምንም አይሰሩ፣ መውጣት አለባቸው። ይሄ ትክክለኛ ጥያቄ ነው። አሁን ድረስ ወጥተዋል አልወጡም የሚሉ የሚያወዛግቡ ነገሮች አሉ። ትክክለኛውን መረጃ ማግኘት ያስቸግራል። በዚህ ረገድ ግን ጥያቄው ትክክለኛ ነበረ። የኤርትራ ወታደሮች ትግራይ ክልል ውስጥ ካሉ መውጣት አለባቸው ይባል የነበረው ጥያቄ ትክክለኛ ነው። አንድ እሱ። ሁለተኛ የአማራ ልዩ ኃይልም ከትግራይ ክልል ይውጣ የሚል ጥያቄም ነበራቸው ታስታውሱ እንደሆነ። አሁን እዚህ ላይ የሚፈጠረው ችግር ምንድን ነው? የአማራ ልዩ ኃይል ያለበት ቦታ የትግራይ ነው የአማራ ነው የሚል ጭቅጭቅ ይፈጠር ነበረ፣ ወልቃይት ምናምን የሚባለው ቦታ። አሁን እሱ ቦታ የእኛ ነው ያሉ ወታደሮች እዛ ቦታ ላይ ሰፍረዋል። የእኛ ነው እሱ ቦታ የሚሉ ሰዎች ደግሞ ውጡልን የሚሉ ጥያቄዎች አንስተዋል። ስለዚህ አሁን ጥያቄው ቦታው የማን ነው የሚለው ነው ትክክለኛው ጥያቄ የሚሆነው። የአማራ ከሆነ ቦታው ቦታቸው ላይ ነው ያሉት የአማራ ልዩ ኃይሎች ወዴትም ሊወጡ አይችሉም። የትግራይ ከሆነ ቦታው ህገ መንግስቱ የማይፈቅድላቸውም የአማራ ክልል ልዩ ኃይል ትግራይ ክልል እንዲገቡ። ስለዚህ ቦታው የከሌ ነው ብሎ ሲወሰን ነው ይሄ ነገር ሊፈታ የሚችለው። ስለዚህ በይደር የሚቆይ ነው። ኃይሎቹ አሁን የእነ ኮሎኔል ደመቀ ዘውዱ የሚያስተባብሯቸው ኃይሎችም እዛ ቦታ ላይ ስላሉ ይውጡልን አይውጡልን የሚለው ጥያቄ ቦታው የከሌ ነው ተብሎ ሲወሰን ነው ትክክለኛ ምላሽ ሊያገኝ የሚችለው። ስለዚህ እሱም በይደር የሚቆይ ነው። ሌላኛው ጥያቄ ግን በጣም የሚያስቅ የነበረው መከላከያው ከትግራይ ክልል ይውጣ የሚለው ነው። የትግራይ ክልል እሱን ለቆ ወደ አማራ ክልል ይግባ ማለት ምንድን ነው? መከላከያው ከትግራይ ወጥቶ ወደ ሌሎች አጎራባች ክልሎች ይግባ ማለት ምን አይነት ጥያቄ ነው? ክልሉ አይደለም ወይ? ሀገሩ አይደለም ወይ? ከገዛ ሀገሩ የት ይሄድላችሁ የሚል ምላሽ ይሰጥ ነበረ። ታስታውሱታላችሁ ብዬ አስባለሁ። ክልላችንን ለቆ ይውጣልን ፌዴራል መንግስቱ ሲባል ከሀገራችን የት ነው የምንሄደው? ትግራይ ክልልም እኮ ሀገራችን ነው የሚል ምላሽ ነበር ይሰጥ የነበረው። አሁን ይህንን concept አሁን አማራ ክልል ውስጥ ወዳለው ጉዳይ እናምጣው። መጡብን እንጂ አልሄድንባቸውም ሲል የኋላሸት ምን ማለቱ ነው? መጡብን ማለት የት ነው? አማራ ክልል ውስጥ መንቀሳቀስ አይችልም ወይ መከላከያው? ውጣልን ስንለው ከየት ነው የሚወጣው? ከገዛ ሀገሩ። ለትግራይ ሰዎችም ለነዚህ ለህወሓት የተሰጠው ምላሽ አሁን ለፋኖ ቢሰጥ ስህተቱ ምንድን ነው የሚል ጥያቄ ማንሳት ያስፈልጋል። ከካምፑ አይውጣ፣ እርምጃ አይውሰድ ከሆነ ጥያቄው እሱ ልንገነዘበው እንችላለን። ከነጭራሹ አማራ ክልል ለቆ ይውጣ ግን ሊባል አይችልም። ምክንያቱም አገሩ ነው። እሱንም እዛ አካባቢ ካምፖች አሉት። እዛ አካባቢ ሊንቀሳቀስ ይችላል። አይውጋን፣ ካምፕ ውስጥ ይቀመጥ የሚል ጥያቄ ልታነሳ ትችላለህ። በደረጃው እሱን በሚያስፈልገው ደረጃ ልክ ልታየው ትችላለህ። ግን ከነጨራሹ የፌዴራል መንግስቱ አማራ ክልል ለቆ ይውጣ ልትል አትችልም። አገሩ ነው። ከአገሩ የት ነው የሚሄደው? እሺ፣ በዚህ ከተስማማን አይተኩስብን፣ አይውጋን የሚል ጥያቄ ካነሳን እናንተም አትተኩሱ የሚል ምላሽ ከዛኛው ወገን እንደሚመጣ ደግሞ ማሰብ ያስፈልጋል። ስለዚህ መጡብን እንጂ አልሄድንባቸውም የሚለው ጥያቄ ምናልባት የተሳሳተ ጥያቄ ሊሆን ይችላል። ምክንያቱም መሳሪያ ይዘህ እየተኮስክ መጡብን እንጂ ልትል አትችልም። አቁሙ ተኩስና እንነጋገር እያለ እኮ ነው መንግስት። ፈልጎት ነው አልፈለገውም በኋላ እናየዋለን። እንነጋገር እያለ አንተ እየተኮስክ አትተኩስብኝ ልትለው አትችልም። ስለዚህ ከክልሉ የትም ሊሄድ አይችልም፣ አገሩ ነውና አንደኛ። ሁለተኛ መተኮሱን ሰው መግደሉን ያቁም ካልክ አንተም መተኮስህን አቁም። ከዛ ተኩስ ማቆም ስታደርግ ነው ለንግግር ምቹ የሆነ environment መፍጠር የምትችለው። ስለዚህ ከዚህ የኋላሸት ንግግር ባጭሩ ጠቅላላ አድርገን የምንወስዳቸው ነገሮች ምንድን ናቸው? አማራው እንደ አማራ የህልውና ስጋት አድሮበታል የሚል መረዳት አላቸው። እሱን ስጋት ምን አማራ ክልል ውስጥ አመጣው? ቅድም ያነሳናቸው ነገሮች አሉ። ሁለተኛ ይህንን ጉዳይ ለመቀልበስ የወሰዷቸው ሰላማዊ አማራጮች ነበሩ። በዚህ ሙሉ ለሙሉ ኃላፊነት መውሰድ ያለባቸው የፌዴራሉና የክልሉ መንግስት ናቸው። ሰላማዊ ጥያቄዎቻቸውን በአግባቡ ሊመልስላቸው ስላልቻሉ፣ ከዚህ በኋላ የመጣው የትጥቅ ትግል ደግሞ የፈጠራቸው ነገሮች አሉ። ከዛ እኛ አልሄድንባቸውም እነሱ መጡብን የሚል አመክንዮም አቅርቧል። ከሞላ ጎደል ፋኖ ለትግል ያነሳሱት ምክንያቶች እና አሁን ያለበት ሁኔታ በዚህ መልኩ ሊገለጥ የሚችል ነው። አማራው እንደ አማራ የህልውና ትግል አለበት የሚለውን ጉዳይ የሚያቀነቅነው ፋኖ ብቻ ነው ወይ የሚል ጥያቄ ደግሞ ልናነሳ እንችላለን። አይደለም ነው መልሱ። ሌሎች ሰዎችም ይህንን ነገር ሲያቀነቅኑት እናያለን። ማሳያ እንዲሆነን የአሉላ ሰለሞንን አንዲት አጭር ንግግር እንስማና ስንመለስ ደግሞ እሱ ላይ የምናነሳቸውን ነገሮች እናነሳለን።
ይሄ የብሔር መደራጀት automatically othering of አምሃራ የሚወልድበት ሁኔታ ነው ያለው። አማራን target የማድረግ፣ እነሱና እኛ ተብሎ አንድ ብሔር እኛ ሲል የራሱን ብሔር ነው፣ እነሱ ሲል ደግሞ አማራን ነው የሚያስቀምጠው automatically የሚል ነው። ስለዚህ ያንኑ ለማስቀረት እንደኔ እምነት federal arrangement ኡና እንትኑ ያዋጣናል የሚሉ ከትግራይም ይሁን ከአማራም ይሁን ከሲዳማም ይሁን ከጋምቤላም ይሁን ድርሻቸውን እንዲይዙ፣ አይ ይሄ federal arrangement ጎድቶናል የሚሉ ከትግራይም ይሁን ከኦሮሚያም ይሁን ከአማራም ይሁን። ስለዚህ የዚህ አይነት polity ነው የሚያስፈልገን፣ የዚህ አይነት አሰላለፍ። ትግራይ ሆኖ በዚህ ፌዴራል እና በዚህ ህገ መንግስት የማይስማማ ሌላ ህገ መንግስት ያስፈልገናል፣ ሌላ federal arrangement ያስፈልገናል የሚል መፈጠር አለበት። ሲዳማም ሆኖ ኦሮሞም ሆኖ በተለይ ብሔር ተሻጋሪ ፖለቲካ የሚያቀነቅኑ ኢትዮጵያውያኖች አሉ። ይህ ህገ መንግስትና federal arrangement ኡ ያስፈልገናል የሚሉ፣ ብሔራዊ እንትን የሚያቀነቅኑ ደግሞ ከየትኛውም ብሔር ሆነው ይሄ ህገ መንግስትና የፌዴራላዊ arrangement ያስፈልገናል ብሎ የሚያምኑ አሉ። በዚህ አይነት መልኩ ቢታይ ጥሩ ነው። I know ይገባኛል። Ethiopianist የሆነው approach ም አሁን በአማራ ብሔርተኞች ተቃውሞ እየገጠመው ነው፣ የኢትዮጵያ አንድነት የሚለው። At the same time እንደገና ደግሞ በብሔር የተደራጁ ደግሞ አማራን ነው target የሚያደርጉት የሚል ስጋት ደግሞ አለ። ኢትዮጵያዊነቱ አላዳነንም፣ በብሔር የተደራጃችሁት ደግሞ እንደ አደጋ ነው እንትን እያላችሁ ነው ያላችሁ፣ target እያደረጋችሁ ነው ያላችሁ። ይሄ ማዳመጥ ግድ ይላል። የአገሪቱ አካል የሆነ ህዝብ ትልቅ ቁጥር ያለው ለዛውም የሚያነሳውም እንትን ችላ በማለት የሽግግር እንትን ሂደት ይኖረናል ማለት የማይታሰብ ነው። እና አጋራዋለሁ ሀሳቡን ለማለት ፈልጌ ነው።
እንግዲህ አሉላ ያነሳቸው ጉዳዮች አሁን ቅድም የኋላሸት አማራ እንደ አማራ የህልውና ስጋት አደጋ ገጥሞታል ያለውን ነገር የሚያጠነክር ነው። አንድ ሁለት ነጥብ አንስቷል። እነሱን ነገሮች ላይ ትንሽ ነገር እንበል። የመጀመሪያው ጉዳይ ምንድን ነው? ይሄ የብሔር መደራጀት የብሔር ፖለቲካ ጠላት አድርጎ የሚያስበው አማራውን ነው። ስለዚህ የሆነ group፣ የሆነ ብሔር የፖለቲካ ፓርቲ ሲኖረው፣ የፖለቲካ እንቅስቃሴ ሲያደርግ እንደምታውቁት የብሔር ፖለቲካ የሆነ ጠላት ይፈልጋል። ስለዚህ ያ ጠላትን ያንን ጠላት አድርጎ የሚስለው አማራው ነው። የዚህ አሁን ያለው ኢትዮጵያ ውስጥ ያለው ፖለቲካ መንፈሱ እንደዛ ነው። ጠላት የሚስል ፖለቲካ ነው። ጠላት ከሌለው active የሚሆን አይደለም politics ኡ በራሱ። ያን ደግሞ ጠላት ብሎ የሚያስቡት ነገር በታሪክም በምንም በባህልም በምንም አድርገው የሚስሉት የአማራ ብሎ የፈረጁት አካል ላይ ነው። ስለዚህ አማራው በዚህ ደረጃ እንደው አሁን ምንድን ነው ፋኖ ማን ነው ፋኖ የኋላሸት በገለጸው ልክ በጦር የተደራጀ የህልውና ስጋት ምናምን ደረሰበት እስኪባል ድረስ እንኳን ይሄ ነገር ከመምጣቱ በፊት ራሱ የ system ስጋት ነበረበት። ምክንያቱም አማራው ነው ጠላት የሚል የሆነ understanding አለ። የብሔር ፖለቲካ ውስጥ ስትገባ ጠላት አለህ፣ ያ ጠላት ማን ነው የሚል identification ውስጥ ስትገባ አማራው የሚል ደረጃ ላይ ነው የምትደርሰው። ስለዚህ የብሔር ፖለቲካው በራሱ አማራውን እንደ ጠላት አድርጎ ነው የሚስለው። ስለዚህ የህልውና ስጋት አለበት ቢባል አማራው ውሸት አይደለም ማለት ነው። ከዛ ውጪ እነሱና እኛ ነው የሚለው ፖለቲካችን አሁን እንደምታውቁት ጠላት ይፈጥራል እንዳልነው ቅድም። ስለዚህ እኛ ብለህ ስትል እነሱ የምትለው የሆነ ወገን አለ። ስለዚህ እነሱ by default አማራ ነው እነሱ ተብሎ የሚታወቀው አካል። የኦሮሚያ ውስጥ የሚሆን ትግራይ ውስጥ፣ ሲዳማ ውስጥ የሚሆን የሆነ ስልጤ አካባቢ እኛ የሚል የፖለቲካ እንቅስቃሴ ስትጀምር እነሱ የምትለው አለ። እነሱ by default አማራ ነው። ሁሉም ክልል ውስጥ ሁሉም ብሔር ብሔረሰብ አሁን ፓርቲ አለው እንደምታውቁት። የእኛ ብሔር ተጨቁኗል ነው መነሻ እንትኑ መነሻ ሀሳቡ። የእኛ ብሔር ተጨቁኗል፣ ባህሉን እንዳያወጣ ሆኗል፣ ቋንቋውን እንዳያወጣ ሆኗል፣ የተለያዩ እሴቶቹን እንዳያወጣ ሆኗል፣ ተጨቁኗል። ስለዚህ ይህንን ጭቆና ሰብሮ መውጣት አለበት ብሎ ሲያስብ ማን ነው የጨቆነ የሚል ጥያቄ መምጣቱ አይቀርም። ከተጨቆነ ጨቋኝ አለ መቼም። የጨቆነኝ አማራ ነው የሚል understanding ነው ያለው። ሲዳማን ትግራይ ጨቁኖታል የሚል የለም። ስልጤን ኦሮሚያ ኦሮሞ ጨቁኖታል የሚል አታገኙም። ሁሉንም የብሔር ድርጅቶች አንድ የሚያደርጋቸው common ነገር ጨቋኛችን አማራ ነው የሚል ነው። አሁን ያለውን በክልል ደረጃ አማራ ክልል ተብሎ የተመደበው ላይሆን ይችላል። በታሪክ ሲያነሱ፣ በተለያዩ የፖለቲካ እንቅስቃሴዎች ሲያነሱ የጨቆናችሁ ማን ነው ሲባሉ እከሌ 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 ይላሉ። አሁን ባለው አጠራር አማራ ማለት ነው። ስለዚህ እንደ ህዝብ የህልውና ስጋትም አለበት ቢባል ቅድም የኋላሸት ካነሳው የጦርነት ስጋት ባለፈ የ political system ስጋትም አለበት። ስለዚህ share ያደርገዋል ማለት ነው ይህንን ነገር አሉላ ሰለሞን። ይሄኛውን እንቅስቃሴ ለመጋፈጥ እና ሌላ ደግሞ counter የሆነ እንቅስቃሴ ለመፍጠር አማራው በጣም ተንቀሳቅሷል። ሲንቀሳቀስ እዚሁ system ውስጥ ነውና የገባው አማራውም እኛና እነሱ የሚል ትርክት ማምጣቱ አይቀርም። ሌሎቹ እኛ ሲሉ እነሱ ናቸው፣ እነሱ ሲሉ ደግሞ አማራ ናቸው እንዳልነው ቅድም እኛ ብለው ጨቁኖናል ያሉትን እነሱን አማራ ብለው እንደፈረጁት አሁን ደግሞ አማራ እኛና እነሱ የሚል ትርክት ውስጥ መግባቱ አይቀርም። ምክንያቱም ራሱን ለመከላከል እና ለዚህ ደግሞ counter የሚያደርግ እሳቤ ውስጥ ለመግባት። ስለዚህ እኛ ሲል እሱ አማራ ነው፣ እነሱ የሚለው አማራው ማንን ነው የሚል ጥያቄ ደግሞ ማንሳት ያስፈልጋል። እነዛኞቹ ብሔረተኞች የጨቆነን አማራ ነው ሲሉ፣ አማራው ደግሞ አሁን የህልውና ስጋት አለብኝ ሲል ማንን ነው እነሱ ብሎ የሚጠራው የሚለውን ነገር articulate አድርጎ ማለፍ ያስፈልጋል። አንድ ሶስት አካላትን መጥቀስ ይቻላል። ኢትዮጵያኒስቱ ኃይል በዚህ ረገድ ተጠቃሽ ነው። ኢትዮጵያኒስቱ ኃይል አማራው በአማራነቱ እንዳይቆም የሚያደርገው ኃይል ነው ብሎ ያስባል አሁን የአማራ ብሔርተኝነትን የሚያቀነቅኑ ሰዎች። ምክንያቱም አማራ የለም የሚል understanding ስለነበራቸው እነ ፕሮፌሰር መስፍን ኃይለማርያም ራሱ፣ እነ ኢንጂነር ይልቃል ጌትነት፣ እነ ልደቱ አያሌው፣ ሌሎችም እነ መንግስቱ ኃይለማርያም የደርግ ፕሬዚደንት የነበሩት፣ የተለያዩ ሰዎች እነ ሎሬት ጸጋዬ ገብረ መድኅን ሳይቀር፣ አሁን ሚዲያውን በሙሉ ሎሬት ጸጋዬን በማዋረድ የተሞላው አንድም ከዚህም ከዚህም ነው። መዋረዳቸው ተገቢ ነው አይደለም፣ እንደዛ ማለት አይቻልም። የአማርኛ ቋንቋ ላይ የተራቀቁ ሰው ናቸው ሎሬት ጸጋዬ ገብረ መድኅን ማለት። አማራ ሆነህ በሚከብድህ ቋንቋ ግጥም የሚጽፉ ሰው ማለት ነው። በቃ ከአእምሮ በላይ የሆኑ ሰው ናቸው ሎሬት ጸጋዬ ገብረ መድኅን ማለት። በዚህ ደረጃ ልናዋርዳቸው ምንችል አይደለም። ሀሳብ ሊኖራቸው ይችላል። ያንን ሀሳብ በሀሳብ መሞገት ትችላለህ። ከዛ ውጭ እየሰደብካቸው፣ እያንቋሸሽካቸው፣ እያንጓጠጥካቸው የሚሆን ነገር አይደለም። ግን ወደድንም ጠላንም አማራ የሚባል ማህበረሰብ የለም ብሎ የሚያስብ Ethiopianist አለ። ስለዚህ አሁን አማራ በብሔር ደረጃ መደራጀት ሲጀምር እነሱ ብሎ የሚጠቁመው ማንን ነው? አንዱ Ethiopianist ኡ ላይ ነው። ሌላው ሌሎች ብሔሮች ላይ የድንበር ጥያቄ የሚያነሱበት፣ ከክልላችን ውጣ እያሉ የማንነት ጥያቄ የሚያነሱበትን ብሔሮች እነሱ ብሎ መጠቆሙ አይቀርም። ከዛ ውጪ መንግስትን እንደ መንግስት አሁን የሚዋጋው ቀጥታ ከመንግስት ጋር ስለሆነ፣ ቀጥታ face እያደረገ ያለው በጦርነት ከመንግስት ጋር ስለሆነ፣ አማራው እኛ ብሎ ሲል እነሱ ብሎ የሚጠቅሳቸው መንግስትንም ጭምር ነው። ስለዚህ Ethiopianist ኃይሉ መንግስት እና ሌሎች ብሔሮችን አማራውን በዚህ መልኩ ሊፈርጅ ይችላል። ስለዚህ ያለው የፖለቲካ ስሪት በራሱ አሁን አማራውን እንደ ስጋት የሚወስድ ስለሆነ አማራው የህልውና ስጋት አለብኝ ብሎ ቢል ከጦርነቱን ባሻገር እንዲህ አይነት ፖለቲካዊ ምክንያቶችም አሉት ማለት ነው። So ከዚህ ውጭ ፋኖ አሁን ከመንግስት ጋር የገባበት ጦርነትን እንዴት ባለ መንገድ ይሁንልኝ ጥያቄዎቹ ምንድን ናቸው? እንዴት ባለ መንገድ ጦርነቱን ላቆም እችላለሁ ብሎ ያስባል የሚል ጥያቄ ደግሞ ማንሳት ያስፈልጋል። ለዚህ የኋላሸት ያነሳቸው ጉዳዮች፣ የዘረዘራቸው ጉዳዮች አሉ። በዚህ በዚህ መልኩ መንግስት አጥፍቷል የሚላቸውን ክሶችም ደግሞ ያነሳ ነበረ የኋላሸት። ምናልባት እስቲ እነሱን ደግሞ ዘርዘር አድርጎ የተናገረበት ንግግር አለ። እነሱን እናንሳና ልክ ናቸው አይደሉትም የሚሉትን ጉዳዮች ደግሞ እንፈትሻለን ማለት ነው። የኋላሸትን ንግግር ሰምተን እንመለስ።
ስለዚህ አብይ አህመድ አንደኛ የዘር ማጥፋት ወይም genocide ፈጽሟል። ሁለተኛ የዘር ማጽዳት ወይም ethnic cleansing ፈጽሟል። ሶስተኛ በሰብአዊነት ላይ ያነጣጠረ ወንጀል ፈጽሟል ወይም crime against humanity። አራተኛው የጦር ወንጀል ወይም ግልጽ war crime ፈጽሟል። በእነዚህ በአራቱ ወንጀሎቹ አንደኛ ገለልተኛ ምርመራ እንዲደረግ እንፈልጋለን። ሁለተኛው ተጠያቂነት እንዲሰፍን እንፈልጋለን። ሶስተኛው ፍትህ እንዲሰፍን እንፈልጋለን። አራተኛው ካሳ እንፈልጋለን። አምስተኛው ቋሚ ዋስትና እንፈልጋለን። ሂደቶቹ እነዚህ ናቸው። በዚህ ሂደት ውስጥ ይለፍ ነው እያልን ያለ ነው። እነሱ የሚሉት እንመካከር። እንዴት ነው የምንመካከረው? ምክክር ሀሳቡ አለ። ምክክር የሚለው ሀሳብ በምን መንገድ ይሁን የሚለው ደግሞ ሂደት ነው። እሱን ሂደት አይፈልጉትም። በጫና በጫጫታ ፋኖን አሸባሪ የሚል ስም በመስጠት 70 ሚሊዮን አማራ እየሞተበት ያለውን ከህልውና አደጋ ለማውጣት የሚያደርገውን ትግል፣ አትግደሉኝ የሚልን ህዝብ ትግል በአራት አሸባሪ በሚል አራት ቃላት ፊደላት በመወከል የተለመደውን ያን የማህበር ምክር ቤት ይባል እንትን አንጫይቶ ከአዳራሽ ወጥቶ ሊጨፈጭፍ ነው እየተዘጋጀ ያለው እንደለመደው። የኛ ትግል ደግሞ አንደኛ በሀሳብ፣ ዓለም አሁን 21ኛው ክፍለ ዘመን ላይ ነው ያለነው። ኒዮ ሊበራሊዝም እስከ ጫፍ ደርሶ በኃይል ሳይሆን በሀሳብ ልዕልና ሞግቶ መርታት፣ ተከራክሮ ማሸነፍ፣ ገዢ ሀሳብ ተስማሚ ሀሳብ ይዞ መምጣት የሚቻልበት ዘመን ላይ ነው ያለነው። እኛም እዛ ጋር ነው ያለነው። ሌላው ይህንን disturb የሚያደርገው ያለፈው ዘመን የአማራ ፖለቲካ ነው። የአማራ ፖለቲካ ለብዙ ዓመታት በሩ ክፍት ሆኖ አማርኛ ተናጋሪ ሁሉ እንደፈለገ እየገባ በስሙ የራሱን ፍላጎት አሟልቶ የራሱን ጥም አርክቶ የራሱን ስሜት ተወጥቶ አንዱ ስምና ዝና ትርፎበት፣ አንዱ ገንዘብ ነግዶበት፣ አንዱ የፈለገው ሀገር ሄዶበት፣ አንዱ የፈለገውን በቀል ተወጥቶበት የኖረ ፖለቲካ ነው።
እንግዲህ ይሄ ነው አሁን ዘርዘር አድርጎ የተናገረው ነገር የኋላሸት። እንደው ዝም ብሎ ድርቅ ብሎ ከእብድ ጋር አንደራደርም ከማለት ይልቅ ይሄኛው ጥበብ የተሞላበት አካሄድ ነው። ትንሽ wise ነው ይሄኛው። ለምን እንደዛ አለን? ያስቀመጣቸው ነገሮች አሉ። ተደርጎብናል ያላቸውን ክሶች፣ መንግስትን የሚከስባቸውን ነገሮች አስቀምጧል። መንግስት genocide ፈጽሟል ብሎ ያምናል። የኋላሸት እንደሚናገረው genocide ፈጽሟል፣ የዘር ማጥፋት የዘር ማጽዳት ፈጽሟል ብሎ ያምናል። Crime against humanity ፈጽሟል ብሎ ያምናል። የ wartime crime፣ ጦርነት ውስጥ ያሉ የጦር ወንጀሎችንም ፈጽሟል ብሎ ያምናል። እነዚህን ነገሮች የፈጸመን አካል ደግሞ እንዲሆንልን የምንፈልጋቸው ጉዳዮች አሉ። Literally አሁን ቅድመ ሁኔታዎችን እያስቀመጠ እኮ ነው። ዝም ብሎ በደፈናው ባለፈው ዘመነ ካሴ እንዳደረገው አንደራደርም የሚል፣ ከእብድ ጋር አንደራደርም የሚል አቋም አይደለም ሲናገር የምትሰሙት። በሁለቱ መካከል የሆነ አይነት ልዩነት እንዳለ እኔ ይሰማኛል። እንደው ልዩነት የለንም እያሉ ለመናገር ይሞክራሉ እንጂ እኔ አልመሰለኝም። Still አሁን ይሄ ልጅ የሚናገራቸው ነገሮች ቅድመ ሁኔታ የማስቀመጥ ሂደቶች ናቸው። በዘመነና በየኋላሸት መካከል የሆነ አይነት ክፍተት እንዳለ ይሰማኛል። እነሱ ለመሸፋፈን ጥረት ያደርጋሉ፣ ልዩነት የለም በመካከላችን ይላሉ። ግን ያኛው ድርቅ ብሎ አንከራከርም ሲል ይሄ ቅድመ ሁኔታዎች የማስቀመጥ አይነት ስትራቴጂ ሲከተል ነው የምናየው። ይሄ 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 ከተደረገልን እንደራደራለን አይነት ያነሳቸው ነገሮች አሉ። መንግስት እንደዚህ አይነት ወንጀሎች ፈጽሟል፣ ስለዚህ ተጠያቂነት ይስፈን፣ ፍትህ ይስፈን፣ ካሳ ያስፈልገናል እና ቋሚ ዋስትና ያስፈልገናል። ይህ አሁን wise አካሄድ ነው። በቃ የምትፈልገው የሆነ ነገር ካለህ የምትፈልገውን ነገር በግልጽ ማስቀመጥ፣ መናገር፣ articulate አድርገህ ማስቀመጥ በደረጃ ይሄ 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 እንዲሟላልኝ እፈልጋለሁ የሚል ጥያቄ። አሁን ይሄ ለንግግር ጥሩ መነሻ ነው የሚሆነው። እነዚህ ሰዎች ጥያቄያቸው ይሄ ነው። አሁን እኮ የማይሆን ነገር ሊሆን ይችላል። አሁን ጠቅላይ ሚኒስትሩን ከስልጣን አውርደህ ፍርድ ቤት ልትገትራቸው ላትችል ትችላለህ። ግን ትክክለኛው አካሄድ የሚሆነው ይሄ ነው። ፍላጎቴ ይሄ ነው ብሎ በግልጽ መናገር ለውይይት በር የሚከፍት ነገር ነው። ከዛ ባለፉ ያሉ ጉዳዮች ላይ መነጋገር ሊያስችሉ ለመነጋገር የሚያስችል መደላደል የሚፈጥር ጉዳይ ነው። ስለዚህ ዝም ብሎ እንደው ድርቅ ብሎ አልደራደርም፣ ከእብድ ጋር አልደራደርም የሚል ፉከራ መሰል ንግግር ከመናገር ይሄኛው ትንሽ wise ነው፣ የሰልጠን ያለ አካሄድ ነው ብዬ አስባለሁ። ከዚህ በፊት ሲሰጥ ከነበራቸው መግለጫዎች ለወጥ ያለ በሰል ያለ ነገር የተናገረም ይመስለኛል። እንዲህ አድርገን በዚህ ገብተን በዛ ወጥተን ባህር ዳር ላይ ስንተኩስ ግንባሩን በሶፍት እየጠረገ ከሚሉት የሆኑ ጥራዝ ነጠቅ መግለጫዎች ይሄኛው ትንሽ በሰል ያለ ነው። ቆንጆ መግለጫ ነው የሰጠው ብዬ አስባለሁ። So እነዚህን ጉዳዮች አንስቷል እና የቅድመ ሁኔታ እያስቀመጠ እንዳለ ይሰማኛል። የኋላሸት ለድርድር ሰሞኑን እስክንድር ድርድር ጀምሯል ከመንግስት ሰዎች ጋር የሚሉ ጭምጭምታ መረጃዎች እየወጡ ነው። አፍቃሪ መንግስት ከሆኑ አክቲቪስቶች ምናምን አካባቢ፣ ከሌሎች ዘንዶች ከሌላ ሰዎች አካባቢ ደግሞ no፣ ይሄ ነገር fake news ነው የሚል ነገር ሲናገሩም ሰምተናል። በእርግጥ ግን ንግግር ጀምሯል አይነት እንቅስቃሴዎች እሱ ከተሳካለት ከነከሌ ከነከሌ ከነከሌም ጋር መንግስት ሊነጋገር ይችላል በሚል የተዘረዘሩ ስሞች አሉ። እዛ ውስጥ የዘመነ ካሴ ስም የለም። ስለዚህ የሆነ ግትር አቋም እዛ አካባቢ እንዳለ ትረዳላችሁ። ስለዚህ ድርድር ተደርጎ ተደርጎ ሌሎች አካላት ተደራድረው ከመንግስት ጋር የሚስማሙ ከሆነ በመሀል ቤት ጨረቃ ላይ መቅረትም ሊኖር ይችላል። ስለዚህ እሱንም ታሳቢ ያደረገ መግለጫዎች ቢሰጡ መልካም ነው አንዳንድ ጊዜ። ስለዚህ ዝም ብሎ ከእብድ ጋር አልደራደርም የሚል ፉከራ ውስጥ ከመግባት ይልቅ እንደዚህ አይነት ቅድመ ሁኔታዎችን ማስቀመጥ ተገቢ ነው የሚሆነው። ይሄን ቅድም እንዳለው የማይደረጉ ይመስላሉ አሁን አንዳንዶቹ ስታዩቸው ጠቅላይ ሚኒስትሩ እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል፣ ስለዚህ ፍርድ ቤት ይቅረብልኝ፣ አሁን ይሄ ጠቅላይ ሚኒስትሩ እንዲያርግ ያለው ብለው ፍርድ ቤት ለመቅረብ ይስማማሉ ብሎ ማለት ከባድ ነው የሚሆነው። አድርገ አላደረግኩትም የሚል መረዳት ነው ያላቸው እነሱ። እንደውም ቢሆንላቸው በተቃራኒው እነዚህን ሰዎች ይዘው ለፍርድ ቢያቀርቡ ነው የሚመርጡት። ስለዚህ የማይሆን ነገር ሊሆን ይችላል፣ ግን ድርቅ ብሎ አልደራደርም ከማለት የተሻለ አካሄድ ነው ይሄ። ከአካሄድ አንጻር ከስትራቴጂ አንጻር ስናየው ይሄ ይሄ ይደረግልኝ ብሎ ማለት። ስለ ሀሳብ ልዕልናም አንስቷል። እኛ ይህንን ሀሳብ ነው ይዘን የመጣ ነው። መንግስት ግን ሂደቱን አልፈለገውም፣ ዝም ብሎ እንመካከር ነው የሚለው።
አሁን ይሄ በቃ ጥሩ ጥሩ ነው። መንግስት እንመካከር ብሏል። እነዚህ ሰዎች አንመካከርም አሉ። ለምን የሚባል ጥያቄ ሲመጣ መንግስት ማለፍ ያለባቸውን ሂደቶች እያለፈ አይደለም። የትኞቹን ሂደቶች ብለን ካልን ቅድም ያስቀመጣቸውን ቅድመ ሁኔታዎች ማለት ነው። እነዚህን እያካሄደ ስላልሆነ ነው እኛ ለድርድር ያልተቀመጥነው የሚል ትክክል አግባብነት ያለው መልስ ነው የሰጠው። ስለዚህ መንግስት እንዲያደርግ የሚፈልጉት ነገር አለ ማለት ነው። መንግስት ያንን ነገር ካደረገ እንቀርባለን እኛ ለድርድር። ስለዚህ ይሄ አይነት አካሄድ እንደ ሁለቱ ወገኖች ፊት ለፊት ቀርበው ቢነጋገሩ ለድርድር ምቹ መደላድል ሊፈጥሩ ይችላሉ ብዬ እኔ አስባለሁኝ። ግትር ብሎ ከእብድ ጋር አንደራደርም የሚል አቋም ከመያዝ ይሄኛው አካሄድ የተሻለ ነው ብዬ አስባለሁ። ስለዚህ ስለ ድርድር በተነሳ ቁጥር አንደራደርም ብሎ ከመፎከር፣ ስለ ውይይት በተነሳ ቁጥር እኛ ውይይት አያስፈልገንም በክንዳችን ዓላማችንን እናስፈጽማለን የሚሉ ጉዳዮች ውስጥ ከመግባት ባሻገር እንደው ላትፈልገው እኮ ትችላለህ ድርድሩን። አሁን የኋላሸት ድርድሩን ላይፈልገው ይችላል፣ ምክክሩን፣ ውይይቱን ላይፈልገው ይችላል። ግን አልፈልገውም እንዳይባል የማይመስሉ ቅድመ ሁኔታዎችን እያስቀመጠ ሊሸሽ ይችላል። አሁን diplomatically መንግስት ጥሩ game እየተጫወተባቸው ያለ ይመስለኛል። መንግስት ፈልጎትም ይሁን ሳይፈልገው ስለ ሰላም ነው የሚያወራው፣ ስለ ድርድር ነው የሚያወራው፣ ስለ እርቅ ነው የሚያወራው። እሺ ብለው ገፍተው እነዚህ ሰዎች እንታረቅ ብለው ቢሄዱ ላያደርግ የማድረግ ሞራሉ እኮ ላይኖረው ሁሉ ይችላል። For that matter ግን diplomatically ቋንቋዎቹን እየተጠቀመ በዓለም አቀፉ ማህበረሰብ ዘንድ እያሳጣቸው ነው ያሉ እነዚህን ሰዎች። እነዚህ ደግሞ ለዱላው ተመቻችተው ቀርበው አንደራደርም ከእብድ ጋር ሲሉ ደግሞ ትሰሟቸዋላችሁ። ስለዚህ ዓለም አቀፉ ማህበረሰብም እንዳይታዘብህ የሚያደርግ ቅድመ ሁኔታዎችን እንደዚህ ባለ መልኩ ልታስቀምጥ ትችላለህ። ግን እንዲህ አይነት ቅድመ ሁኔታዎችን ስታስቀምጥ ምናምን ድርድሩን ካለመፈለግ ስሜት የማይሆኑ ላይሳኩ የሚችሉ ቅድመ ሁኔታዎችን በማስቀመጥ መሸሹ ደግሞ ብዙም አያዋጣም። ግን at least ይሻላል፣ ከዛኛው ድርቅ ካለው ነገር ይሻላል። ነገሮችን ከማባባስ ቆጠብ ያለ ነው ብዬ አስባለሁ። ከዛ ውጭ ግን የተለመደው ፉከራም አለ እዚህ መግለጫ ውስጥ፣ እኛ አንሸነፍም፣ ማንም ቢመጣ የምንሸነፍ ሰዎች አይደለንም የሚሉ ፉከራዎችም ደግሞ አሉበት። እስኪ እሱን አይነት ደግሞ ፉከራ መጨረሻ ላይ የተናገረው ንግግር አለ። እሱን ደግሞ ሰምተን አንዳንድ ነገሮች እናነሳለን።
በዓለም ታሪክ ህዝብ ያሸነፈ መንግስት የለም የሚለውን ፍልስፍና ተወውና አማራው ለየት ያለ የጦር ስልት ያለው ጀግና፣ እየፎከረ ጦርነት የሚገባ፣ ተኩሶ የማይስት ህዝብ ነው። ስለዚህ ይሄ ለኢላማ የሚመች 15 ቀን ከንዳ አውርድ ከንዳ አውርድ ተብሎ የሚመጣ ማገዶ ከወዲሁ ጠርገን እንደምንጥለው ከወዲሁ ሊያውቀው ይገባል። እየፎከረ መጥቶ በነጋታው አምስት ጥይት ሳይተኩስ እጅ ወደ ላይ እያለ ተሰልፎ በባዶ እግሩ ስንነደው ነው የምንውለው። ያን እያየ እየመጣ የሚገባ ካለ ትናንት ያናቀፋቸው ልጆች እንቅፋቱን ማወቅ ካልቻለ ያናቀፈ ድንጋይ መልሶ ከመታኝ እኔ ነኝ ድንጋዩ አይነት ነገር ነው የሚሆነው። ስለዚህ ይምጣና ይግባ።
አሁን እንግዲህ ይህንን ንግግር ከምን አንጻር እንደምትወስዱት አላቅም፣ ግን መቼም የተያዘው ጦርነት ነውና ሰፊ የሆነ የፕሮፓጋንዳ ስራ መኖሩ አይቀርም። ምሳሌ የምናደርገው የቅርብ ጊዜውን የህወሓቱና የፌዴራሉ መንግስት ጉዳይ ነው። ከሁለቱም ወገን ለምሳሌ ከመንግስት ወገን ህወሓትን በቃ አሁን ዱቄት ነው፣ ከእንግዲህ በኋላ ህወሓት የሚባል ነገር ተመልሶ አይመጣም ብለው ሲነግሩን ነበረ። አሁን ግን ህወሓት ህጋዊ ፓርቲ እንዲሆን እንደውም ዛሬ የሚኒስትሮች ምክር ቤት ወደ ህዝብ ተወካዮች ምክር ቤት የላከው ረቂቅ አዋጅ ዛሬ ጸደቀ ለምሳሌ። ስለዚህ በ15 ቀን ጊዜ ውስጥ ህወሓት ህጋዊ ሰውነቱን ያገኘ ፓርቲ ይሆናል። በዛ በጦርነት ጊዜ ግን ለፕሮፓጋንዳ ፍጆታም ተብሎ ይሁን ለሌላ አይታወቅም፣ ህወሓት ዱቄት ሆኗል ሲባል ነበረ። ፊልድ ማርሻል ብርሃኑ ጁላ በህወሓት የደረሰው በዘራቸው አይድረስ ሲሉን ነበር። አሁን ህወሓት የደረሰበትን እዩት። ከህወሓት አንጻር ደግሞ ከዛም ሆናችሁ ስታዩት አብይ አህመድ እንዲህ ነው፣ መንግስት እንዲህ ነው፣ በቃ ልንቆጣጠር ነው ከተማዋን፣ ጦርነት ምናምናችሁን አቁማችሁ እጃችሁን ስጡ የሚሉ መግለጫዎች ይሰጡ ነበረ። ስለዚህ ጦርነት ላይ ሆነን የምንሰማው ሁሉ እውነት ነው ማለት አይደለም። ይሄንን ለህዝቡ ልንነግረው አንችልም። Face አድርጎ አይቶታል፣ ተጋፍጦት በህወሓቱ ጦርነት ጊዜ ማነው ውሸታም ማነው ትክክለኛ ንግግር የሚናገረው በጦርነት ጊዜ የሚለውን identify ለማድረግ ቢከብድም ግን የሚበዛው ውሸት ነው። አሁንም ጦርነት ነው ያለው ውስጥ ያሉት እነዚህ ሰዎች ፋኖና መከላከያ። ስለዚህ ጭዳ አደረግናቸው ማገዶ አደረግናቸው የሚለውን መግለጫው ከፕሮፓጋንዳነት የዘለለ ላይሆን ይችላል። እንሰጋለን። በዛ ልክ ደረጃ ማመን ይከብዳል። ጦርነት ውስጥ እከሌ እንደዚህ አድርጓል ብሎ ማመን ይከብዳል።
ምክንያቱም በዛኛውም ወገን በፎቶ የተደገፉ ማስረጃዎች ሲያቀርቡ ታያላችሁ። ከፋኖ ይሄንን መሳሪያ ማረክን፣ እዛ አካባቢ ያለው ኃይል ተደመሰሰ፣ እከሌ እጁን ሰጠ የሚሉ ነገሮችም እንሰማለን። የትኛው ነው እውነት የትኛው ነው ውሸት አሁንም identify ለማድረግ ይከብዳል። ግን የሚበዛው በ percent ውሸት ነው የሚሆነው። ስለዚህ አሁን እየመጣችሁ ጭዳ እናደርጋችኋለን እንደዚህ እንደሚሉትን ነገሮች ለውሸት የቀረቡ የመሆን chance ኣቸው የሰፋ ነው። ይልቅስ ቅድም ጥበብ የተሞላበት ንግግር አድርጓል ካልነው ሀሳብ ጋር የሚጋጭ ነው። አሁን ይሄ እንደዚህ እንደዚህ ብታደርጉ ይሄ ቅድመ ሁኔታ ቢከበር ሲል ከነበረ ሰው የሚመጣውን ሁሉ እያጨር ነው የሚል ንግግር ደግሞ አይጠበቅም። በጥበብ ማለፍ ያስፈልጋል። ይሄንንም አሁን ይሄ provoke ያደርጋል አንዳንድ ወገኖችን፣ ጉዳዩን በቅንነት የሚረዱት ወገኖችን provoke ያደርጋቸዋል። እነዚህማ በቃ እኛን ለመጨፍጨፍ ነው የመጡት የሚል እሳቤ ጭንቅላታቸው ውስጥ እንዲገባም ያደርጋል። ስለዚህ ስንናገርም በጥበብ መናገር መቻል አለብን። ፕሮፓጋንዳችንንም ስንሰራ በጥበብ መሆን መቻል አለበት። የሆነን አካል የሚያስከፋ መሆን የለበትም። አንተ ተከፍቻለሁ ብለህ እርምጃ ውስጥ በገባህበት ልክ የሆነ አካል እንዲከፋ ማድረግ የለብህም። ፋኖን የመደበኛ አደረጃጀት ሲሉት፣ ጽንፈኛ ሲሉት እንደሚከፋህ የሆነንም አካል የሆነ አካል የሆነ ብሔር ወታደር ነው ስትለው የሚከፋው አካል ሊኖር ይችላል። አንተ እንደሚከፋ የሚከፋው የሆነ አካል አለ ብሎ ማሰብ ጥበብ ነው። እሱን መጠቀም ያስፈልጋል እንጂ የመጣውን ሁሉ እያጨድን ነው የመጣውን ሁሉ እንደዛ እያደረጋችሁ ከሆነ እስካሁን አማራ ክልል ጫካ ውስጥ ምን ትሰራላችሁ? መታችሁ ስልጣኑን አትረከቡም እንዴ? አንድ ሐሙስ ነው የቀረው ልናጠፋው ነው ምናምን ሁሌ ነው የምትሉት። ይኸው አመት ሙሉ መንግስትም እነሱን አጠፋው አጠፋው ይላል። አልጠፋችሁም አላችሁ፣ ያው እያየናችሁ ነው። እናንተም መንግስትን በቃ ትንሽ ነው የቀረን ገፍተነዋል ትላላችሁ። መንግስት ይኸው ቁጭ ብሎ እየመራን ነው። ማን ነው ትክክል? የምትሉትን የማታደርጉትን ነገር ነው የምትናገሩት ሁልጊዜ። እሱ እንዳለ ሆኖ ግን በቃ የጦርነት ፕሮፓጋንዳ ነው እሺ እንቀበላችሁ። እሱን በጦርነት ጊዜ የምትሰሩት ፕሮፓጋንዳ አለ ከሁለቱም ወገን፣ እሺ እንቀበላችሁ። ግን ከያዝነው መንገድ ካስቀመጥነው ቅድመ ሁኔታ ሊሳካ ይችላል ብለን ከምናስበው ንግግር አንጻር ግን እንዲህ አይነት ንግግሮች አንደኛ የሆነን አካል ያስኮርፉና እናንተ ላይ ያነሳሳሉ። ሁለተኛ ጥበብ የተሞላባቸው አይደሉም። ሶስተኛ በመንግስት እንደመበለጥ ነው። መንግስት ቅድም እንዳልነው ለሚናገራቸው ንግግር ተጠንቅቆ ሰላም እፈልጋለሁ ብሎ፣ ምክክር ድርድር እፈልጋለሁ ብሎ፣ ታስታውሳላችሁ፣ ጠቅላይ ሚኒስትሩ ካሳም ቢሆን ከፍለን እንታረቅ ሲሉ ነበረ። እንደዚህ እያሉ የሚያባብሉትን ጉዳይ እናንተ ትመጡና ውሃ ነው የምትቸልሱበት፣ ፈጀነው እንትኑ እንደዚህ ሰበር ነው ምናምን እያላችሁ ያስበልጣችኋል በዲፕሎማሲው ረገድ። ስለዚህ ይህንን ነገር ጥንቃቄ መውሰድ፣ ስትናገሩ፣ መግለጫዎች ስታወጡ ጥንቃቄ ማድረግ ያስፈልጋል። ከዛ ባለፈ ግን ከሌላው ጊዜ በተለየ ይሄ ያሁኑ የፋኖ የኋላሸት መግለጫ substance ያለው ነገር ይመስላል። ቅድመ ሁኔታዎቹን ዘርዘር አድርጎ ያስቀመጠበት፣ አሁን ፋኖ አሁን ያለው ትግል ውስጥ ለመግባቱ ምክንያት ምን እንደሆነ ያስቀመጠበት፣ አሁን ያለውን ነገር የገመገመበት ነው። ያለውን የህልውና ስጋት articulate አድርጎ ያስቀመጠበት ነው ብዬ አስባለሁ። ከሌላው ጊዜ by far የተሻለ ነው። ስለዚህ እንዲህ አይነት ነገሮች ቢበረታቱ ቢቀጥሉ ጥሩ ነው። ባይሆን ጦርነት ባይኖር ደስ ይለን ነበር። ምርጫችን እሱ ነው። ጦርነት ውስጥ ከተገባ አይቀር ግን ጦርነቱን በትክክል ምክንያቶቹን identify አድርጎ እና ለንግግር ይሄ መሟላት አለበት የሚሉትን ቅድመ ሁኔታዎች ማስቀመጥ የተሻለ አካሄድ ነው ብዬ አስባለሁ። ስለዚህ እንዲህ አይነት አካሄዶች ቢኖሩ ይመረጣል። የፋኖ ዘመነ ካሴና የዚህ ልጅ ልዩነት ግን ከእለት ወደ ዕለት እየሰፋ ያለ ይመስለኛል። ያኛው ከእብድ ጋር አንደራደርም በፍጹም የሚል አቋም ነው ያለው። ይሄኛው እንደምታዩት ከሞላ ጎደል ቅድመ ሁኔታዎችን የማስቀመጥ አይነት አካሄድ ነው የሚከተለው። የአንድ እዝ አደረጃጀት አባል መሆናቸው ሳይረሳ ማለት ነው። መሀላቸው ያለውን ክፍተት ግን ቁጭ ብለው በመነጋገር ቢፈቱት at least ከነሱ አንጻር ያለውን ጉዳይ በቅንነት የሚያዩ ሰዎች እንዲረዷቸው፣ እነሱ ላይ እምነት የሚያሳድሩ ሰዎች እንዲረዷቸው ሊያደርግ ይችላል ብዬ አስባለሁ። ከሞላ ጎደል እንግዲህ ለዛሬ ያዝናቸው ቪዲዮዎች እነዚህ ነበሩ። ፋኖ ለትግል ያነሳሳው ትክክለኛ ምክንያት ምንድን ነው? አሁን ያለውን ትግሉን የሚቃኝበት የሚያይበት መነጽሩ እንዴት ያለ ነው? መንግስትን በምን አይነት ሂደት እየከሰሰ ነው ያለው ፋኖ?
መንግስት ምን እንዲሆን ይፈልጋል፣ መንግስት ላይ ያሉ አመራሮች ምን ቢደረጉ ፋኖ ለድርድር ይቀመጣል የሚሉ ጉዳዮችን ፍንትው አድርገው ያሳዩ ንግግሮች ስለነበሩ እነሱን ወደፊት አምጥቶ መነጋገሩ ይበጃል በሚል እሳቤ እነዚህን ቪዲዮዎች አምጥተን ጥቂት ቆይታ አድርገናል። ስለነበረን ቆይታ በእውነት በጣም እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን በተለመደው መንገድ ሁሉ ልታደርሱን ትችላላችሁ። ለሌሎች ፕሮግራሞቻችን ግብአት ይሆኑናል። እነሱን ማድረጋችሁን አትዘንጉ። እስካሁን ግን ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን እዚህ ላይ ልንሰናበታችሁ ግድ ይለናል። በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ ደግሞ ደግመን እናገኛችኋለን። እስከዚያው ጤና ይስጥልን።